የዚህ ቤት ሰዎች እንደምን አላችሁ? ዛሬ ከያዝንላችሁ ጣፋጭ ዝግጅቶች አንዱ የማዕረግ ተመራቂውን፣ የጋራጅ ሰራተኛውን፣ የቡና ቤት አስተናጋጁን፣ ኮሜዲያኑን፣ የቴሌቪዥን ዝግጅት አቅራቢውን ወጣት ዝነኛ የህይወት ውጣ ውረድና የስኬት ሚስጥሮችን የሚዳስስ ነው። የማዕረግ ተመራቂው እሸቱ መለሰ ትውልዱ በምስራቋ ስንዱ ከተማ አዳማ ነው። በእናቱ ፍቅር ያደገው የዘመኑ ጀግና ወጣት እሸቱ መለሰ አዲስ አበባ ዩኒቨርሲቲ ገብቶ በ theatrical art የማዕረግ ተመራቂ ነበር። ነገር ግን ህይወትና የኢትዮጵያ ኪነ ጥበብ እሸቱን በእውቀቱ፣ በፈጠራ ችሎታው፣ በህልሙና በልጅነት ተስፋው ልክ ከመቀበል ይልቅ በየመስሪያ ቤቱ በራፍ መልስ ያላገኘ ደጅ ጠኚ፣ ከናዝሬት አዲስ አበባ ተመላላሽ ብኩን ድሃ አደረጉት። ሰርቶ የማይታክት ጉልበት፣ ጽፎ የማይደርቅ ብዕር፣ ተደምጦ የማይሰለች የጨዋታ ለዛ የያዘው ወጣት ተስፋው በአመድ ተለወሰ። ያንን ተስፈኛ የልጅነት መልኩን አጠወለጉት። ተራበ፣ ተቸገረ፣ ከሀገር ሀገር ተንከራተተ የሚሉ ታሪኮችን ለሚሰማ ታዳሚ ይህ ሰው ክርስቶስ ነው እንዴ ያሰኛል። ግብሩ የክርስቶስ ባይሆንም የጠላቶቹ ባህሪ ግን ይመሳሰላል። ለእሸቱ ሕይወትና እድሉ የሀገሩ ችግርና ኋላ ቀርነት እንደ ቄሳር፣ አይሁዶቹ እንደ ቀራጭ ሆነው ፈተናውን አበዙበት። ይህ ሰው ግን ዓለም የደገሰችለትን የመከራ ንፍሮ የሐዘን ፍራሽ ላይ ተቀምጦ ከመዝገን ይልቅ የለቅሶውን ንፍሮ በተአምሩ ወደ ዝነኝነት ጣፋጭ ወጥ የቀየረ ጀግና ነው። ችግር የተከለችለትን ድንኳን አስውቦ ወደ ትልቅ የ stand-up comedy አዳራሽነት ቀይሮ ለሚሊዮኖች የደስታና የሳቅ ምንጭ አፈለቀ። የዚህ ብርቱ ታታሪና የፈጠራ ባለቤት የእሸቱ መለሰን የህይወት ትግል ላጤነ ሰው ትልቅ የለውጥ መሰላል የሚሆን ተሞክሮን ሰንቋል። ጋራጅ ሰራተኛው እሸቱ መለሰ። እሸቱ በከፍተኛ ማዕረግ የተመረቀበትን ዲግሪ ይዞ የዞረባቸው አያሌ ተቋማት ፊት ሲነሱት የዕለት ጉርሱን ለመቃረም ወደ ጋራጅ ረዳትነት ሙያ እጁና እግሩ ቢያመሩም በግሪስና በተቃጠለ ዘይት በተለወሰ ገላ ውስጥ ትልቁ የኪነ ጥበብ ዝንባሌ ለዩኒቨርሲቲ ፍቅረኛው ፍቅር ጎሸም ሲያደርገው ከተቀጠረበት ጋራጅ ስራ ወጥቶ ልቡን ወደ አዲስ አበባ ሸፈተ። የቡና ቤት አስተናጋጁ እሸቱ መለሰ። ይህ ወጣት አዲስ አበባ የመጣው በደማቁ ብሔራዊ ቲያትር ቤት በመድረኩ ላይ ሊንጎማለል ወይንም በደመቀ ስቱዲዮ ተቀምጦ ፊልም ሊሰራ ሳይሆን ህልሙን በየካፌው ሊፈልግ በካልዲስ ኮፊ ውስጥ አስተናጋጅነት ለመቀጠር ነው። ይህ ብርቱ ሰው ከቁጥር ለማይገባ ደሞዝ ሽርጉድ ሲል በየቡና ስኒውና ሻይ ብርጭቆ ቂጥ ላይ እንደ ጠንቋይ ህልሙንና ስኬቱን እያየ ለመጣ ለሄደው ሁሉ በማጎብደድ ታሪኩን እየጻፈ ነበር። እሸቱ የህይወት ትግሉን እየጀመረ እንጂ እየጨረሰ አልነበረምና ከካፌ አስተናጋጅነት ወደ አንድ መንግስታዊ ያልሆነ ድርጅት የሥራ ማመልከቻ ተቀባይነት አግኝቶ ሌላ የህይወት ምዕራፍ ጀመረ። ኮሜዲያኑ እሸቱ መለሰ በባስ እየሄደ ልብስ ሳይቀይር በአንድ ጫማ እየዞረ 75,000 ብር ቆጠበ። ይህ ወጣት በነዛ መራራ ታሪኮች ውስጥ የዛሬውን ኑሮውን አልሟልና በዚህ 75,000 ብር ካሜራ ተከራይቶ አዳራሽ አስፈቅዶ የመጀመሪያውን የ stand-up comedy ህይወቱን ጀመረ። ታሪክ በእጅ መጻፍ ይሉሃል ይሄ ነው እንዳትሉ፣ የእሸቱ የችግር ጽዋ ያለ መራር መስዋዕትነት፣ ያለ ቁርጥ ብርታትና ተሰጥኦ ከህይወቱ አታልፍምና ይህንን መድረክ የታደሙት ሰዎች ቁጥር በጣት ከመቆጠሩ ባሻገር የተቀረጸውን ቪዲዮ የሚያስተላልፍለት ሚዲያ ማጣቱ ችግር ብቻ ሳይሆን ሌላ የትዕግስትና አይበገሬነት ጡንቻ ፈጥሮለት ከተደጋጋሚ ሙከራ በኋላ የኮሜዲ ስራው በጄቲቪ ተላለፈለት። ጣዝማማር ብሎ የሰየመው የፌዴራል ዱላ ጭብጥ ያለው የኮሜዲ ስራው ያስኮረፋቸው አካላት ቢኖሩም ለእርሱ ግን ወለላ ማር ይዞለት መጣ። እሸቱ ጋሪም ፈረስም ሆኖ ባመጣው ለውጥ የህልሙን ጉዞ መሸምጠጥ ጀመረ። ፕሮፌሰሮች፣ ባለሀብቶች፣ ባለስልጣኖች ሁሉ አይኖቻቸው እሸቱ መለሰ ላይ አፈጠጡ። እሸቱ መድረክ መምራትና ማስተዋወቅ ችሎታውን ያስመሰከረበት የመጀመሪያ ስራው ሊባል የሚችለው የእኛ ሬዲዮ የፕሮግራም አዘጋጇ የታላቋና በስራ የማትረካዋ ዳይሬክተር አይዳ አሸናፊን ፈተና በብቃት መወጣቱ በቂ ምስክር ነው። እሸ በቤት ውስጥ የነበረኝ አስተዳደግ ለ stand-up comedy ነቴ መነሻ ሆኖኛል ይበል እንጂ የኮሜዲ መነሻዋ የወጣቱ ደም ስር መሆኗን ከ2010 ጀምሮ ባዘጋጀው የ stand-up comedy ምሽት ለመታደም በየሲኒማ ቤቱ ደጃፍ ትኬት ፈልገው ለሳምንት የተሰለፉ ታዳሚዎች አይኖቻቸውን ከዶንኪ ቲዩብ የማይነቅሉ ከ1 ሚሊዮን በላይ ደንበኞቹና ተመልካቾቹ ምስክር ናቸው።
የቴሌቪዥን ዝግጅት ባለቤቱ እሸቱ መለሰ። እሸቱ አሁን ለደረሰበት የቴሌቪዥን ፕሮግራም አቅራቢነት፣ የ stand-up comedy አንጸባራቂ ኮከብነት፣ የዩቲዩብ ፕሮግራም አዘጋጅነትና መሰል ዝናዎቹ ያበቃው ዕድል የቤተሰቡ ሀብት ወይንም ደግሞ የመንግስት ድጋፍ ሳይሆን አይበገሬ የስራ ፍላጎቱ፣ ከፍተኛ የችሎታ ባህሪውና ለህልሙ ስኬታማነት የከፈለው መስዋዕትነት እንዲሁም የጽናት ዋጋ ነው። ብርቱ ኮሜዲያን፣ ታላቁ ስራ ፈጣሪ፣ አዝናኙና ሀገር ወዳዱ እሸቱ የራሱ ፊልም ያለው ገጣሚ፣ ፕሮግራም አዘጋጅና መድረክ አስተዋዋቂ ሲሆን በኮሜዲ ስራዎቹ ላይ በዋል ፈሰስ ታዳሚን ከማሳቅ ይልቅ በማህበራዊ ትችቱ ሸንቆጥ በማድረግ ማህበረሰቡን በማስተማሩ ብዙዎች የሚወዱለት ብቃቱ ሲሆን በድንቅ ልጆች የህፃናት ዝግጅቶቹ አያሌ ተመልካቾችን ያገኘ ታሪኩን በእጁ እየጻፈ ያለ ብርቱ ወጣት ነው። የዛሬውን በዚህ አበቃን። ነገ የተለያዩና አዳዲስ ስራዎችን ይዘን ብቅ እስክንል በሰላም ቆዩ። እናመሰግናለን።